ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ላጋራችሁ የመጣሁት አንድ ቁም ነገር ነው። ከቆሻሻ አወጋገድ ጋር በተገናኘ ጀርመን በጣም ጥሩ ተሞክሮ አላቸውና ከቆሻሻ ከሚያስወግዱበት መንገድ ውስጥ የጠርሙስ አወጋገድ system ኣቸውን ትንሽ ገረፍ ገረፍ አድርጌ ላሳያችሁ መጣሁ። አሁን በአጋጣሚ ያለሁት ቆሻሻ የሚጣልበት ወይም ጠርሙሱ የሚወገድበት ቦታ ነው። የተወሰኑ ጠርሙሶችን ከቤት ይዤ መጥቻለሁ ለማስወገድ። እነዚህን ጠርሙሶች recycle የማይደረጉ ጠርሙሶች ማለት ነው፣ የሚወገዱ የሚጣሉ የሚባሉትን ጠርሙሶች ቤታችን ውስጥ አጠራቅመን ወይም በተወሰነ መልኩ ወይ በዛ አድርገንም እንደፈለግን አጠራቅመን እናመጣቸዋለን። ጠርሙሶቹን የምናስወግደው እንደዚህ በ color ኣቸው ነው ማለት ነው። ለምሳሌ ይሄ ጠርሙስ፣ ይሄ ኮንቴነር ነጭ ጠርሙስ የሚገባበት ነው። ብዙ ጊዜ recommend የሚደረገው ክዳኑን ከፍተን ጠርሙሱን ብቻ እንድንከት ነው። ምክንያቱም የቆርቆሮ ደግሞ ማስወገጃ ስላለ ማለት ነው። ይሄንን ደግሞ ምንጥልበት ሌላ ስላለ በተቻለን አቅም ጠርሙሱን ብቻ ነጩን እዚህ ውስጥ እንከታለን ማለት ነው። ውስጥ ገብቶ ይሰበራል። ይሄ ደግሞ Dose ነው ወይም ደግሞ ቆርቆሮ፣ ሰርዲን ቆርቆሮዎች ምናምን የምንከትበት ማለት ነው። እዚህ ውስጥ እንከታለን ነው። ለምሳሌ አሁን ይሄ ሞልቷል። እንዲህ እያደረግን እንደየከለራቸው እንጥላለን ማለት ነው። ለምሳሌ እዚህ ጋር አረንጓዴ ጠርሙስ ነው፣ የዘይት ጠርሙስ ነው። እዚህ ውስጥ ከታለው ማለት ነው። እንዲህ እያልኩ ላሳያችሁ። ለምሳሌ ቡኒ ጠርሙስ፣ ለምሳሌ ቡኒ የለኝም። ይሄኛው ቡኒ ነው። ለምሳሌ ይሄ ቡኒ ነው። እዚህ ጋር ቡኒ ጠርሙስ አለ። ይሄኛው አረንጓዴ ነው። ሲታይ ያስታውቃል። እንትኑ ላይ ውስጥ እንከታለን። እንዲህ እንዲህ እያደረግን እንደ የቀለማቸው እያንዳንዱን ጠርሙስ እያየን እንከታለን ማለት ነው። እነዚህ ጠርሙሶች ከሌላ ነገር አይቀላቀሉም፣ ጠርሙሶች ብቻ ናቸው። ስለዚህ ወስደው በቀላሉ ቀልጦ እንደገና እንደ አዲስ ሌላ ጠርሙስ ወይም ደግሞ ማሸጊያ ጠርሙሶች ይመረትበታል ማለት ነው። እንዳያችኋቸው አራቱም ኮንቴነሮች የተለያየ ቀለም ያላቸው ጠርሙሶች፣ ሶስቱ የተለያየ ቀለም ያላቸው ጠርሙሶች የምናስወግድበት ነው። አንደኛው የቆርቆሮ ነው። እዚህ ውስጥ ለምሳሌ የአምፖል ስባሪ ጠርሙሶችን ማስወገድ አይቻልም። ሌሎች የመስታወት፣ የግድግዳ መስታወት ምናምን ነገሮችን እዚህ ውስጥ መጣል አይቻልም። እንደዚህ አይነት ነገሮችን ደግሞ የሚወገድባቸው ራሱን የቻለ Wertstoffhof የሚባል አለ። Wertstoffhof ማለት ወደ ጥቅም ላይ የሚውሉ አካላ እቃዎች የሚወገዱበት ሌላ ቦታ ነው፣ የቤት እቃዎች ምናምን። እዛ ደግሞ ራሱን የቻለ የተደራጀ ቦታ ቦታዎች አሉት እቃዎች የምናስቀምጥበት፣ ኤሌክትሮኒክስ፣ ፕላስቲክ፣ የቤት እቃዎች፣ እንጨት ነገሮች ምናምን ምናምን ብዙ አይነት ዘርፍ አለውና እዛ ነው የምናስወግደው ማለት ነው። እዚህ ይሄ የጠርሙስ የቤት ውስጥ ተረፈ ምርት usually በየጊዜው በየሳምንቱ በየቀኑ የምንጥላቸው ቆሻሻዎች የጠርሙስ ማሸጊያዎችን የምናስወግድበት መንገድ ነው እና ይሄ recycle የሚደረግ የምናደርግበት መንገድ ነው ማለት ነው። እያንዳንዱ ነገር መልሰው ወደ ጥቅም የሚያውሉበት መንገድ ነው ማለት ነው እና ይሄ ነገር ልንወርሰው የሚገባ፣ ልንኮርጀው የሚገባ፣ የሚያስቀና፣ አካባቢያቸውን ከብክለት የሚከላከሉበት፣ resource ኣቸውን መልሰው የሚጠቀሙበት፣ እጅግ በጣም አዋጪ የሆነ፣ ኢኮኖሚያቸውን የሚደግፍ፣ አካባቢያቸውን የሚጠብቅ፣ ጥሩ መኮረጅ ያለበት መለመድ ያለበት ነገር ነውና እሱን ላጋራችሁ ነው። I hope እንደወደዳችሁት። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ አስተያየት ካላችሁ ጻፉልኝ። ለምትሰጡኝ አስተያየት ሁሉ አመሰግናለሁ። አዲስ ከሆናችሁ ለቻናሌ ደግሞ subscribe እና የደወል ምልክት መጫናችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው። ልጄ መጣ። ራፊ የኔ ጌታ።